ይችላል። ዛሬ ግን በጣም ከሰውነት ጥግ የወረደ ተግባር ተሰማ። እንስሳት እንኳን ያልደረሰችን፣ ቄብ የሆነችን ያልደረሰችን፣ ራሷ ያልፈለገችን ከብትም ከሆነ ጊደር፣ ፍየልም ከሆነ ቄብ፣ ፍየልም ሆነች ቄብ በግን አይቀርብም። አረ እናትም ከሆነች ሲራ ካልፈለገች አይቀርብም ማለት ነው። እዚህኛው ጋር የሰማነው ግን ምንም የማታውቅ፣ ጡት ያልጣለች፣ ላደራ እንኳን የማትሰጥ የምታሳሳ ልጅ ምንድን ነው ያደረገው? ደፍሮ ገደላት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾች ዛሬ በጣም አገር እንደው በቃ በጣም የሚያሳዝንና በጣም የሚሰቀጥጥ ተግባር ነው ይዤላችሁ የመጣሁት፣ ወይም ደግሞ የሚሰቀጥጥ ዘግናኝ ነገር ነው የሰማነው ማለት ነው። እንደሚታወቀው ወደ ቲክቶክ ሚዲያም ሆነ በዩቲዩብም ሰሞኑን ስለ ህፃን ፌቨን፣ ሄቨን or ሄቨን፣ ስለ እሷ ነው እየተወራ ያለው ማለት ነው። በነገራችን ላይ ድርጊቱ በጣም ይሰቀጥጣል፣ በጣም ያማል፣ በጣም ነው የሚያስጠላውም ጭምር ማለት ነው። ይህ ደግሞ የሚያስጠላበትና የሚሰቀጥጥበት ምክንያት ምንድን ነው? ልጅቷ በነገራችን ላይ የ7 ዓመት ምናምን ተባለ እንጂ ስናያት እኛ በፎቶ እንዳየናት ከሆነ 7 ዓመት አይሆናትም ሲጀመር ማለት ነው። ይህ ድሮ እናትና አባቶቻችን ምን ያደረጉ መሰላችሁ? ገበያ ሲሄዱ፣ ትምህርት ቤት ሊያስመዘግቡ ሲሄዱ፣ እንደዚሁም ደግሞ የተለያየ ቦታ በሚሄዱበት ሰዓት፣ ሴት ልጆቻቸውን በሚልኩበት ሰዓት ጎረቤት ያለውን ሰው ወይ ከሰፈራቸው የሚሄደውን ሰው አደራ ይሉ ነበር። እንኳን አይደለም አንድ ግቢ የሚኖሩትን ሰው ማለት ነው። አደራ ልጃችንን አስመዝግበህልና ልጃችንን እዚህ ቦታ አድርሰሃትና እዚህ ቦታ አድርሳ ከእሱ እንዳትነጠይ እጇን ይዘህ አደራህም ብሎ እሱም መንገድ ላይ ቢደክማት እንኳን ሽኮኮ ብሎ ከዛም እንደገና ደግሞ የሚያስፈልጋትን ሻይ በባኒ እንኳን ቢሆን ገዝቶ ልጃቸውን የምትፈልገውን ነገር ገዝቶላት ወይም አስመዝግቧትም ሆነ ትምህርት ቤት ሊመልስ ይችላል። ዛሬ ግን በጣም ከሰውነት ጥግ የወረደ ተግባር ተሰማ። እንስሳት እንኳን ያልደረሰችን፣ ቄብ የሆነችን ያልደረሰችን፣ ራሷ ያልፈለገችን ከብትም ከሆነ ጊደር፣ ፍየልም ከሆነ ቄብ፣ ፍየልም ሆነች ቄብ በግን አይቀርብም። አረ እናትም ከሆነች ሲራ ካልፈለገች አይቀርብም ማለት ነው። እዚህኛው ጋር የሰማነው ግን ምንም የማታውቅ፣ ጡት ያልጣለች፣ ላደራ እንኳን የማትሰጥ የምታሳሳ ልጅ ምንድን ነው ያደረገው? ደፍሮ ገደላት። ይህንን ስንሰማ በጣም በጣም የሚሰቀጥጥ ነው። ይህ እንዝላልነት ደግሞ በዚሁ ከቀጠለ ዛሬ ላይ የዚች ህፃን ብቻ አይደለም፣ ህፃኗ ሙታለች ትመለሳለች ብለን አይደለም የምንጮኸው፣ ማናችንም ቢሆን የምንጮኸው ማለት ነው። ህፃኗ ሙታለች already። ነገር ግን ነገ የእሷ አይነት ሚሊዮኖች ይሞታሉ። ዛሬ ይህ ሰውዬ ምንም ካልተደረገ፣ ዛሬ ይህ ሰውዬ በአደባባይ የህዝቡ መቀጣጫ ካልሆነ ነገ ጧት ይደገማል። እመኑኝ ማለት ነው። እህት አላችሁ፣ ወንድም አላችሁ፣ ልጆች አላችሁ፣ ሴት ልጆች አላችሁ። ይህ ነገር እየተፋፋመ ከሄደ፣ ይህ ሰውዬ ምንም አለመደረጉ ከታወቀ ነገ ጧት ብዙ ነገር የሚሉ፣ ብዙ ነገር የሚያደርጉ የእንደሷ አይነት ተጠቂዎች 1 ሚሊዮን ይኖራሉ ማለት ነው። ለዚህ ደግሞ ይህ ሰውዬ በአደባባይ ስጋው ተቆራርጦ ሌላው ቢቀር ደግሞ ሻማ እያንጠበጠቡ ነበረ መሽናውን መቁረጥ ያለበት ትክክለኛ ህግ ቢኖር ማለት ነው። ይቺ ህፃን ምንነቱን እንኳን አይደለም በቅጡ ምሳ ራበኝ እንኳን ብላ መብላት የማትችል ልጅ መሆኗ ምንም አንድና ሁለት የለውም ማለት ነው። 7 ዓመት 8 ዓመት እያላችሁ ደግሞ ራሳችሁን አታሙኙ። ይቺ ህፃን ልጅ በፎቶ ላይ የምናያት ከሆነች እንደምናያት የበፊት ፎቶ ካልሆነ በቀር ህፃን ናት። የ4 ዓመት የ3 ዓመት እንኳን መሆኗን አላህ ነው የሚያውቀው እሱን ማለት ነው። ስለዚህ እንደዚህ አይነት አሳፋሪ ድርጊት ደግሞ ተደጋግሞ በባለፈው ዓመት አዲስ አበባ ላይ ሰራተኛዋ አረደቻቸው፣ እንደዚህ ተደፈረ፣ በአባቷ ተደፈረች፣ በምን ተደፈረች እየተባለ በሚዲያ ተናፍሶ ብቻ መቅረት ነው የሆነው ማለት ነው። ይህ ነገር እልባት የሚያገኘው እስከ መቼ ነው? በሀገራችን ላይ የሚገኘውስ ህግ ትክክለኛ ለተበዳይ የሚፈርደውስ መቼ ነው? ይህ ሰውዬ ተገቢው ያልበቃ ብሎ ልጇን አታ ልጇን ተደፍራ ጠባሳው ሳይድንላት ከስራ ቦታ ማባረር፣ ካለችበት ከምትኖርበት እናቷን ማሰደድ፣ ይህ ምን አይነት ሀገር ነው? ይህስ ምን አይነት ህግ ነው? ምን አይነት ህግ ነው ሀገራችን ያለው? በጣም የሚያሳፍር፣ በጣም የሚያስጠላ፣ በጣም ደግሞ እውነት ማሰቢያችን አለ ወይ? እንደ ሰው ልጅ እናስባለን ወይ? እውነተኛ እህት አለን ወይ? እውነት ከሴት ነው ወይ የተፈጠርነው የሚያስብል ሰቅጣጭ ድርጊት ነው ማለት ነው በባህር ዳር የተሰማው ማለት ነው። አሁንም ቢሆን ወደፊትም ቢሆን ፍትህ ፍትህ ለዚች ለልጅና ለቤተሰቦቿ ማለት ነው። ፍትህ መኖር አለበት። ፍትህ ሲባል ግን ዝም ብሎ ፍትህ አይደለም። ዝም ብሎ አጨብጫቢ የሆነ ፍትህ አይደለም የምንፈልገው። በስነ ስርዓት ለሌላ የማያዳግም መቀጣጫ እንዲሆን ነው። ሳውዲ አረቢያ የገደለ ይገደል ቢባል፣ አረብ ሀገራቶች የገደለ ይገደል፣ ጥርስ ያወለቀ ያውልቅ፣ ዓይን ያጠፋ ያጥፋ ስለሚባል ነው የሰው ልጅ በሰውነቱ ተከባብሮ የሚኖረው። አንድ ሰው በአረብ ሀገራት እየኖረ እጁን ለቦክስ እንኳን ለመሰንዘር ይንቀጠቀጣል። ለምን? የሚደርስበትን ያውቃላ። እኛ ሀገር ግን 3 ቀን ታስሮ በዋስ ስለሚወጣ ብቻ የፈለገውን ይቀጠቅጣል፣ የፈለገውን ይጨፈጭፋል፣ የፈለገውን ያደርጋል ማለት ነው። ይሄ ሆኖ እያለ ግን አሁንም በዚሁ ከቀጠለ ግን ወደፊት ማናችንም ቢሆን ወይ ወደ ግልጽ ጦርነት፣ ወደ ለየለት እርስ በርስ ጦርነት እንገባለን ራሳችንን ለመከላከል ሲባል፣ አሊያም ደግሞ ሀገሪቱ ምንቅርቅር ብላ እህት ስትወጣ ተደፍራ ስትገባ፣ እናት ስትሄድ፣ ሚስት ስትሄድ ተደፍራ ስትገባ ያን ጊዜ ታገኘዋለህ ማለት ነው። ይህ የማይካድ እውነታ ነው። ወደፊት ይሆናል፣ ምንም ጥያቄ የለውም ማለት ነው። ስለዚህ ውድ ነበራችሁ ተመልካቾቼ ብዙዎቻችሁ ተቀባብላችሁታል፣ ብዙዎቻችሁ ደግሞ ድምጻችሁን አሰምታችኋል። ግን በዚህ ጉዳይ ላይ የሴቶችና የህፃናት መብት ሚኒስትሮች በአገር አቀፍ ደረጃ ይህንን ሊከታተሉትና ይህን ጉዳይ ደግሞ ለህዝብ መቀጣጫ መሆኑን እንዲያወጡት በዚህ አጋጣሚ እናሳስባለን፣ እንጠይቃለን ማለት ነው። የህፃናት መብት ስሙን ወረቀት ላይ ህግና ደንብ ላይ ተቀምጧል እንጂ የዚህ ጊዜ ምን ሰራ የሚለውን ጥያቄ ውስጥ መግባት አለበት ማለት ነው። ሲቀጥል በማህበራዊ ሚዲያ ሁላችሁም እየጮኻችሁ ነው፣ መጮህም አለባችሁ። ነገር ግን ውጤት እንዲያፈራ ውጤት እስካፈራ ድረስ ግን ዝም መባል አለበት ብዬ አላምንም። ይህች እናት አሁን እያነባች ዛሬም አነባች፣ ነገም ታነባለች፣ እስከ ዛሬም ስታነባ ነበር ማለት ነው። ለምን? ፍርድ በማጣቷ ምክንያት ማለት ነው። ስለዚህ ፍርድ ከላይ ነው አውቃለሁ፣ ችግር የለውም። ነገር ግን መሬት ላይ ያላችሁትም ደግሞ ሳይፈረድባችሁ ፍረዱ፣ ሳይፈረድባችሁ ፍረዱ፣ አጋልጡ። እንደውም በደለኛ አገራችን ላይ እየሆነ ያለው በአሁን ሰዓት ምንድነው? በደለኛ አንገቱን ደፍቶ መውጫ መግቢያ እያጣ ሀገሩን ለቆ እየተሰደደ ነው። በደለኛ በዳይ ደግሞ አንገቱን ቀና አድርጎ እንደፈለገ እየተንቀሳቀሰ ያለበት ሁኔታ ነው ያለው ማለት ነው። ሀቁ ይህ ነው። ምንም ነገር ጥያቄ የለውም። ምንም የሚያወላግድ የሚያወላስስ ነገር የለውም ማለት ነው። ስለዚህ አሁንም ነገም ከነገም ወዳ ፍትህ ለህፃኗ፣ ለቤተሰቦቿ ደግሞ መጽናናትን እመኛለሁ። ሰላም አለይኩም።